የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 1 ጀምሮ ያለውን ቃል እናነብና እንቀጥላለን። በእግዚአብሔር ፊት በሕያዋንና በሙታን እንዲፈርድ ባለው በጌታ በኢየሱስ ክርስቶስ ፊት በመገለጡና በመንግስቱም እመክርሃለሁ። ቃሉን ስበክ፣ በጊዜውም አለጊዜውም ጽና። ፈጽመህ እየታገስህና እያስተማርህ ዝለፍና ገስጽ፣ ምከር። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደ ገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እውነትንም ከመስማት ጆሮቻቸውን ይመልሳሉ፣ ወደ ተረትም ፈቀቅ ይላሉ። አንተ ግን ነገር ሁሉ በልክ አድርግ፣ መከራን ተቀበል፣ የወንጌል ሰባኪነትን ስራ አድርግ፣ አገልግሎትህን ፈጽም። እግዚአብሔር አምላካችን የተመሰገነ ይሁን። ምን አድርግ ይለዋል? ቃሉን ስበክ የሚለውን ነገር እና ወቅቱን ስንመለከት ይህ ወቅት ቃሉን ስበክ ተብሎ ለጢሞቴዎስ የተነገረበትን ወቅት ምን ይመስላል ብለን ስናይ በጣም ምን ይመስላችኋል? በጣም አስደሳች ይመስላል አይደል? አይደለም። በጣም አደገኛ ወቅት ነው ያ ወቅት። ምን አይነት ወቅት ነው ስትሉ ሰዎች ሁሉ ወደ ገዛ ምኞታቸው፣ ወደ ገዛ interest ኣቸው የሚያዘነብሉበት ወቅት ነበር። በዚህ ጊዜ ደስ በሚል ጊዜ፣ በምቹ ጊዜ አላለው። ምን አይነት ወቅት ነው ስንል ቃሉን ስበክ የተባለው መቼ ነው ስንል ቁጥር 2 ላይ ቃሉን ስበክ በጊዜው አለ ጊዜው ጽና፣ ፈጽመህ እየታገስህና እያስተማርህ ዝለፍና ገስጽ ምከር ይላል። ለምንድን ነው ቃሉ እንዲሰበክ እግዚአብሔር የፈለገው የሚል ጥያቄ ምናልባት እንጠይቅ ይሆናል። ቁጥር 3 የሚነግረን ትንሽ ፍንጭ ሊሰጠን የሚችል መልስ አለ። እሱ ምንድን ነው? ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና ይላል። ቃሉ ካልተሰበከ ሕይወት ሰጪ ትምህርት አይኖርም። ቃሉ ካልተሰበከ ሕይወት ሰጪ ትምህርት አይኖርም። ሕይወት የሚገኝበትን መለኮታዊ ትምህርት ሰዎች መስማት የማይፈልጉበት ምን ይመጣል ነው የሚለው፣ ዘመን ይመጣል ይለዋል። እና ወደኋላ መለስ ብለን አንዳንድ ነገሮችን ብንመለከት ምዕራፍ 3 ቁጥር 14 ጀምሮ ተመልከቱ። ምዕራፍ 3 ቁጥር 14 ጀምሮ ተመልከቱ። አንተ ግን በተማርህበትና በተረዳህበት ነገር ጸንተህ ኑር ይለዋል። ቃሉን ስበክ የተባለው ሰው ምን አይነት ሰው ነው ብለን ደግሞ ከሰውየው አንጻር ብንመለከት የእግዚአብሔርን ቃል ጠንቅቆ የተማረ ሰው ነበር። ጢሞቴዎስ ዝም ብሎ ከመሬት ተነስቶ አይደለም እግዚአብሔር ለጢሞቴዎስ ቃሉን ስበክ ያለው። ተመልከቱ ቁጥር 14ን አሁን እናስተውል። አንተ ግን ማንን? ጢሞቴዎስን ነው። ምን እያለው ነው? በተማርህበት። እውነተኛ ትምህርት ከየት ነው የሚወጣው ካለ ከእግዚአብሔር ከአምላካችን ቃል ነው። ሌላው ደግሞ በተረዳህበት፣ እውነተኛ መረዳት፣ እውነተኛ ትምህርት የሚወጣው ከእግዚአብሔር ቃል ነው። በተማርህበትና በተረዳህበት ምን አድርግ? ጸንተህ ኑር። ይህንን የኖርክለትን ደግሞ ቃል፣ የተማርከውን ቃል፣ የጸናህበትን ቃል፣ የኖርክለትን ቃል ምን አድርግ? ስበክ። ሃሌሉያ! የሚገርም እኮ ነው። ይህንን ቃል ስበክ። ተመልከቱ ቁጥር 15፣ ከሕፃንነትም ጀምረህ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳን መጽሐፍትን አውቀሃልና። ቃሉን ስበክ ሲል ቃሉ የሚለው አንደኛ የእግዚአብሔር ቃል ማለት ነው። ቃሉ የሚለው ሌላው ደግሞ ስንመለከት ቅዱሳን መጽሐፍት ነው እና መጽሐፍትንም ስንጠይቃቸው የእግዚአብሔርን ቃላት የሆኑትን ቅዱሳን መጽሐፍት ስንጠይቃቸው ወደ ማን ነው የሚመሩን ካልን ወደ ክርስቶስ ኢየሱስ፣ ወደ አዳኙ። ጌታ የተባረከ ይሁን። ሃሌሉያ። ክርስቶስ ኢየሱስን በማመን ምን የሚገኝበትን ቁጥር 15 ላይ ከሕፃንነት ጀምር ይለዋል። ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳት መጽሐፍትን አውቃል። ክርስቶስ ኢየሱስን በማመን መዳን የሚገኝበት፣ ደህንነት የሚገኝበት፣ የዘላለም ሕይወት የሚገኝበት ጥበብ ያለው በእግዚአብሔር ቃል ስለሆነ ነው። ወገኖቼ ቃሉን ለማን መስበክ አለብን? ለራሳችን መስበክ አለብን።
ቃሉን ለማን መስበክ አለብን? ክርስቶስ ኢየሱስን አውቀው ለሚፍገመገሙ ሰዎች መስበክ አለብን። ቃሉን ለማን መስበክ አለብን? ለአማኞች ደቀ መዝሙር እንዲሆኑ መስበክ አለብን። ይህም ብቻ አይደለም፣ ቃሉን ወደ ክርስቶስ ኢየሱስ ሕይወት እንዲመጡ ለማያምኑ ሰዎች መስበክ አለብን። ቃላችንን አላለም። ማንን ስበክ? ቃልህን አላለም። ማንን ስበክ? ቃሉን ስበክ። ቃሉ የሚለው የማን መሆኑን ነው የሚያሳየው ካላችሁ የእግዚአብሔር መሆኑን ነው የሚያሳየው። ወደ ምዕራፍ 2 ላይ መለስ ብለን የተወሰኑ ቁጥሮችን ባሳያችሁ ደስ ይለኛል። ምን አይነት ቃል ነው ይሄ ቃል ስንል ምዕራፍ 2 ቁጥር 15ን ባነብላችሁ በጣም የሚገርም ነገር ነው። ምዕራፍ 2 ቁጥር 15 ላይ ይላል፣ የእውነትን ቃል በቅንነት የሚናገር የማያሳፍርም ሰራተኛ ሆነህ የተፈተነውን ራስህን ለእግዚአብሔር ልታቀርብ ትጋ ይላል። ይሄ ቃል ምን አይነት ቃል ነው ስንል የእውነት ቃል ይለዋል። ምን አይነት ቃል ነው ይሰበክ የተባለው ቃል? የእውነት ቃል። ወደ ማን የሚጠቁም ነው አለን? ከቃሉ አንጻር ወደ ክርስቶስ ኢየሱስ ወደ አዳኙ የሚጠቁም ቃል ነው። ይህንን ደግሞ ከሕፃንነትህ ጀምረህ አንተ ምን አድርገዋል? አውቀሃል፣ ተምረሃል ይለዋል። ይህንን አውቀሃል፣ ተምረሃል እና አንተ ግን በተማርህበት የሚለው ለዚህ ነው። በተረዳህበት የሚለው ምዕራፍ 3 ቁጥር 14 ላይ ለዚህ ነው። ወደ ማን ነው የመሩት እነዚህ ቅዱሳን መጽሐፍት ወይም ይሄ የእግዚአብሔር ቃል? ምዕራፍ 2 ቁጥር 15 ላይ ደግሞ የእውነት ቃል ይለዋል። ይሄ የእውነት ቃል፣ ይሄ መረዳት የሚሰጥ ቃል፣ ይሄ እምነት እንድንካፈል የሚያደርገው ቃል ወደ ማን ነው የሚመራው ስንል ወደ ክርስቶስ ኢየሱስ ነው የሚመራው። ኢየሱስ ክርስቶስ ዘንድ ደግሞ የዘላለም ሕይወት አለ። ኢየሱስ ክርስቶስ ዘንድ ደግሞ የማያሳፍር ዋስትና አለ። ኢየሱስ ክርስቶስ ዘንድ ደግሞ ሰማያዊ ርስት አለ። በክርስቶስ ኢየሱስ ካልሆነ ማንም ወደ እግዚአብሔር መንግሥት ሊመጣ የሚችል የለም። ወገኖች ሆይ፣ እኔና እናንተ ይህን ቃል እንድንሰብክ እየታዘዝን ነው። ድጋሚ አሁን ጢሞቴዎስ የለም፣ እኔና እናንተ ግን አለን። ቃሉ አለ። ምክንያቱም everlasting God ስለሆነ፣ ዘላለማዊ አምላክ ስለሆነ የአምላካችን ቃል ጸንቶ ምን ያደርጋል? ይኖራል ተብሎ ተጽፏል። አያችሁ፣ ይህንን ጽኑ ቃል በየዘመናቱ የነበሩ ብዙ አባቶች ሰብከዋል። ስለዚህ ጽኑ ቃል ብዙ አባቶች ተጋድለዋል። እና ለምንድን ነው ስበክ የተባለው ሲባል ይሄ ቃል ወደ ክርስቶስ ወደ አዳኙ ስለሚመራ ነው። ይህም ብቻ አይደለም፣ የእውነት ቃል ስለሆነ ነው። የእውነት ቃል፣ ይህንን ቃል በቅንነት የሚናገር። ታዲያ ቃሉን በምን አይነት motive መናገር አለብህ ይለዋል። በኃይል አይለውም፣ በጦር አይለውም እና በጡጫ አይለውም። በምን ይለዋል? Genuine በቅንነት። አያችሁ፣ godly heart ኑሮህ፣ የእግዚአብሔር የሆነ ባህሪ ኑሮህ፣ በቅንነት የሚናገር ሰው ሁን። ይሄን ለመሆን እንደው የማያሳፍረውን ራስህን ለማን አቅርብ ነው የሚለው? ለጉባኤ አቅርብ አይልም፣ ለእግዚአብሔር ልታቀርብ ትጋ። ምክንያቱም ይህን ቃል ሰብከህ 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 መጨረሻ ኦዲት የሚያደርግ ማን ነው ነው እያለ ያለው? እግዚአብሔር ራሱ ነው። ይህን ቃል ስበክ፣ ስትሰብክ ግን በቅንነት ስበክ። ይህን ቃል ስበክ፣ ወደ ክርስቶስ እንደሚመራ አድርገህ ስበክ። ይህን ቃል ስበክ፣ ስትሰብክ finally ይህን ቃል እንድትሰብክ ያዘዘህ እግዚአብሔር እጅ ላይ ትወድቃለህ። ያኔ የማያሳፍር ማንነት እንዲኖርህ አድርገህ ምን አድርግ? ስበክ። የማያሳፍር ማንነት እንዲኖርህ አድርገህ ስበክ። እዚሁ ምዕራፍ 2 ላይ ሌላ ቃል ላሳያችሁ፣ ወይም ሌላ ቁጥር፣ ቁጥር 11 ነው። ይሄ ቃል ምን አይነት ቃል ነው ስንል ቁጥር 15 ላይ እንደተመለከታችሁት የእውነት ቃል ነው አለ። ቃሉ ቢሰበክ መሰበክ ያለበት ለምንድን ነው ካለ የእውነት ቃል ስለሆነ ነው። ቁጥር 11 ደግሞ የምንመለከት ቃሉ የታመነ ነው። ሃሌሉያ ይላል። ለምንድን ነው መሰበክ ያለበት ብንል ቃሉ የእውነት ቃል ስለሆነ ነው። ሌላውስ የታመነ ስለሆነ ነው። የሰዎች ቃል ይሻራል። የሰዎች ቃል ከንቱ ነው። የሰዎች ቃል አንዱ በአንዱ ይሻራል። የአምላካችን ቃል ግን ጽኑ ነው፣ ጸንቶ የሚኖር ነው። ከዚህ የተነሳ ቃሉ የታመነ ነው። እንዲህ የሚለው ይላል፣ ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ቃሉን ስንሰብክ ምናልባትም በቃሉ ምክንያት ቃሉን የሚቃወሙ ሰዎች እኛን እስከ መግደል ሊነሱ ይችላሉ። ግድ የለም አለ። ከእሱ ጋር ከሞትን ከእርሱ ጋር በሕይወት እንኖራለን። ምክንያቱም ሙቶ የቀረ ጌታ ሳይሆን ከሞት ምን ያደረገ ጌታ ነው? ጌታችን የተነሳ ጌታ ነው። ስለዚህ እሱን ግን ቃሉን ስንሰብክ በሚመጣብን አጋጣሚ በሁኔታዎቻችን ፈርተን ብንክድ፣ ቃሉን ብንክድ፣ በቃሉ የሚመጣው መከራ ችላ ብንል፣ እምቢ ብንል፣ እሱ ደግሞ ያኔ ምን ያደርገናል? ይክደናል። ለዚህ ነው የማያሳፍር። ሃሌሉያ። ስሩ። ስትሰሩ ግን ምን አይነት ሰራተኛ ሆኑ ነው የሚለን? አያችሁት? የማያሳፍር፣ ያኔ ጌታ አይቶ የማያፍርበት፣ wow የሚለው፣ አንተ ታማኝ በጎ ባሪያ ወደ ጌታ ደስታ ግባ ግቢ የሚለን ሰዎች እንድንሆን ቃላችንን ሳይሆን ቃሉን እንስበክ። ቃሉ የታመነ ነው። ሃሌሉያ! ቃሉ የታመነ ነው። ያም ብቻ ሳይሆን ቃሉ ምን አይነት ነው ስንል የእውነት ቃል ነው። እዚሁ ምዕራፍ 2 ላይም ደግሞ ስትመለከቱ ሌላ ቁጥር ላሳያችሁ። ቁጥር 9 ላይ፣ ቁጥር 9፣ ይህንም በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራ እቀበላለሁ፣ የእግዚአብሔር ቃል ግን አይታሰርም ይላል። ምን አይነት ቃል ነው የምንሰብከው ብንል የማይታሰር ቃል። በጣም ብዙ ጠላቶች አሉት። ጠላቶቹ ግን አስረው ሊይዙት የማይችሉ ቃል ነው ቃሉ። ይህን ቃል ስበክ። የትኛውን ስንል የእውነትን ቃል። ይህን ቃል ስበክ። የትኛውን? የታመነውን ቃል፣ የታመነውን ቃል፣ የታመነ ቃል ስለሆነ ይህን ቃል ስበክ። የትኛውን? የማይታሰረውን ቃል ስበክ። እንኳን ደስ ያላችሁ የዚህ ቃል ሰባኪዎች፣ የዚህ ቃል አማኞች ስለሆነ። ይህን ቃል ስበክ የታመነ ስለሆነ፣ ይህን ቃል ስበክ የእውነት ቃል ስለሆነ፣ ይህን ቃል ስበክ የማይታሰር ስለሆነ ይህንን ስበክ። እግዚአብሔር አምላካችን የተመሰገነ ይሁን። ይህንን እንድንሰብክ እግዚአብሔር ጠርቶናል። ክብር ለመድኃኒታችን ለኢየሱስ ክርስቶስ ይሁን። እንደዚሁ ምዕራፍ 1 ቁጥር 13 ላይ ብንመለከት፣ ስለዚህ ቃሉን ስበክ ስለሚለው ስናነሳ ምዕራፍ 1 ቁጥር 13ን ተመልከቱ። በክርስቶስ ኢየሱስ ባለ እምነትና ፍቅር አድርገህ ከእኔ የሰማኸውን ጤናማ ቃል ምሳሌ ያዝ። ይህን ቃል ስበክ። የትኛው? ጤናማውን ቃል። የእግዚአብሔር ቃል እንዴት አይነት! ለዚህ ነው መዝሙረኛው ሲናገር ሰባት ጊዜ ከተፈተነ ብር ይልቅ የጠራ ነው የሚለው። የእውነት ቃል ነው። ይህንን ያዝ፣ ይህንን ያዝ፣ ከኔ የሰማኸውን የተማርከውን ብሎ አያቱ አስተምረዋለች፣ እናቱ አስተምረዋለች። እንደገና ፓስተሩ ሐዋርያው ጳውሎስም አስተምሮታል። እኔ የሰማኸውን ጤናማ ቃል። እንግዲህ በሽተኛ ቃል አለ ማለት ነው፣ አለ ማለት ነው። ምክንያቱም ጤናማውን ቃል ምን አድርግ ይለዋል? ያዝ ይለዋል። ለምንድን ነው ጤናማ ቃል ያለው ካላችሁ በዚህ ቃል ውስጥ የዘላለም ሕይወት እንጂ contamination የለም። እግዚአብሔር ይባረክ። ይህን ቃል ሰምቶ የሚታመም፣ ይህን ቃል ሰምቶ የማይፈወስ የለም። ምክንያቱም ጤናማ ነው ቃሉ፣ የእውነት ቃል ነው። ይህም ብቻ አይደለም፣ የታመነ ቃል ነው። ይህም ብቻ አይደለም፣ የእግዚአብሔር ቃል የማይታሰር ቃል ነው። ነፃ አውጪ ቃል ነው። ይሄ ደግሞ ጤናማ ቃል ነው። ተመልከቱ፣ ይህን የመሰለ ቃል እያለ፣ ይህን የመሰለ መልእክት እግዚአብሔር በመልእክተኛው በኩል ልኮ እያለ ወቅቱን ቅድም እንዳየነው ስንመለከት ደግሞ ምን አይነት ነው ስንል ሌላው ቁጥር 3፣ ምዕራፍ 4 ቁጥር 3 ስትመለከቱ ሕይወት የሚገኝበት ትምህርት ነው ይሄ ቃል። እዚህ ቃል ውስጥ ምን ይገኛል? ሕይወት። ምን ይገኛል? ሕይወት ሰጪ ትምህርት አለ። አሳዛኙ ነገር ማህበረሰቡ ሕይወት ሰጪውን ትምህርት ምን ማድረግ አይፈልግም። ታግሶ inward ማድረግ፣ ታግሶ ከራሱ ጋር ማዋሃድ፣ ታግሶ መስማትና መታዘዝ አይፈልግም። ምንም አይነት ይሁኑ እንደነዚህ አይነት ሰዎች ቃልህን ሳይሆን ምኑን ስበክላቸው? ቃሉን ስበክላቸው ይላል። ምን አይነት ማህበረሰብ ነበረ የወቅቱ ማህበረሰብ በዚያ ጊዜ ካልን ምዕራፍ 2 ቁጥር 16ን ላንብብላችሁ። ወደ ምዕራፍ 2 ወሰድኳችሁ። ነገር ግን ለዓለም ከሚመች ከከንቱ መለፍለፍ ራቅ፣ ኃጢአተኝነታቸውን ከፊት ይልቅ ይጨምራሉና ቃላቸውም እንደ ጭንቁር ይባላል፣ ከእነርሱም ሄሜኔዎስና ፊሊጦስ ናቸው ብሎ ይናገራል። ተመልከቱ፣ ወቅቱ ምን አይነት ወቅት ነው ስንል ሌሎች መምህራን፣ ሐሳውያን መምህራን የነበሩበት ወቅት ነው። እነዚህ ሰዎች ደግሞ ቃሉን ሳይሆን ምን ነበር የሚሰብኩት? ቃላቸው ይላል። ይሰማችኋል? ቃሉን ሳይሆን ምናቸው ይላል? ቃላቸው። ይሄ ቃላቸው ደግሞ እንደምን ይባላል ይላል? እንደ ጭንቁር ይባላል። በጌታ ስም። ሰው ደግሞ መስማት የሚፈልገው ይሄንን ነው። ይህን የእግዚአብሔር ሰው ደግሞ ይለዋል። ምክንያቱም ከንቱ ልፍለፋ ይለዋል። ቃላቸው የሚባላ ነው። እኛ ሀገር አንዲት ቅጠል አለች የምታሳክክ፣ ሳማ የሚሏት፣ ልክ እንደሷ ማለት ነው። የሚያቃጥል ነው ቃላቸው፣ ያሳክካል። ይህም ብቻ አይደለም፣ ቃላቸው ይልና ከንቱ ልፍለፋ ነው ይለዋል። ቃላቸው ይልና ስለ ትንሣኤ ሳይቀር ያወራሉ። ግን passed away ነው የሚሉት። ትንሣኤ ድሮ ነበረ፣ በቃ አልፏል። ምንም አሁን ለእኛ የሚጠቅመን ነገር የለም ይላሉ። እውነትን distort ያደርጋሉ። እውነትን ገልብጠው ነበር የሚያወሩት። ምክንያቱም ቃሉን ሳይሆን የሚሰብኩት ምናቸው ነው? ቃላቸው። ቃሉን ሳይሆን ምኑ ነው የሚሰብኩት? ቃላቸው። እና ለዚህ ነው ቁጥር 16 ነገር ግን ለዓለም ከሚመች፣ ተመልከቱ፣ ቃላቸው ደግሞ ለማን ይመቻል? ለዓለም ምን ያደርጋል? ይመቻል። የሚባላ ቢሆን ዓለም ግን ትገበየዋለች። ዓለም በጣም ነው የምትገዛቸው እነዚህን ሰዎች። ይባላል፣ ከንቱ ልፍለፋ ነው። ዓለም ግን ትገዛቸዋለች። ቶሎ ነው import የሚያደርጉት ዓለማውያን የእነዚህን ሰዎች ቃል ማለት ነው። ሌላ ቋንቋ አሁን ስትመለከቱ ተራ ነገር ብታወሩ፣ FB ላይ በሉት፣ YouTube በሉት፣ ወይም TikTok በሉት፣ የትኛውን ማህበራዊ ሚዲያ ላይ ተራ የሆነ ስድብ ብታወሩ ብዙ ሰው ይሰማቸዋል። መጽሐፉ ግን እንደዚህ ይላል፣ ከከንቱ መለፍለፍ ምን አድርግ? ምን አድርግ? ራቅ። ይልቅስ ከንቱ ያልሆነውን፣ ለዚህ ነው ቁጥር 15፣ ምዕራፍ 2 ቁጥር 15 የእውነትን ቃል፣ ቁጥር 9 ደግሞ እንደተመለከትነው የማይታሰረውን ቃል፣ ቁጥር 11 ላይ እንዳየነው የታመነውን ቃል ስበክ፣ ከንቱ ልፍለፋ ያልሆነው። ምዕራፍ 1 ደግሞ ቁጥር 15 እንዳየነው የታመነውን ቃል ያዝ። ምዕራፍ 4 ደግሞ ቁጥር 2 ላይ እንደተመለከትነው ቃሉን ስበክ፣ ሲመችህም ሳይመችህም፣ በጊዜው አለጊዜው ምን አድርግ? ጽና፣ ፈጽመህ እየታገስህ ይላል። ጌታ የተመሰገነ ይሁን። እየታገስህና እያስተማርህ ዝለፍ፣ ገስጽ፣ ምከርም ይላል። ዝለፍ፣ ገስጽ፣ ምከርም። በማን? በቃልህ አላለም፣ በቃሉ ምከር። የቃሉ ትምህርት ይመክራል፣ የቃሉ ትምህርት ይገስጻል፣ የቃሉ ትምህርት ይዘልፋል። የማህበረሰቡን ሁኔታ ስንመለከት ግን ወገኖች ሆይ ከዚህ የተለየ ነበር። ከዚህ የተለየ ነበር። ለዚህ ነው ቁጥር 3ን፣ ምዕራፍ 4 ቁጥር 3 ደግሜ ላንብብላችሁ። ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣልና፣ ነገር ግን ጆሮቻቸውን የሚያሳክክ ይላል። ያኛው እንደ ጭንቁር ይባላል ይላል። ይሄኛው ደግሞ ደስ ደስ፣ ሰዎች ጆሯቸው ሲበላቸው ያኩታል። በጣም ኧረ እንደው ደስ ደስ ይላል እያሉ አሁንም ያኩታል። እየቆየ ነው የሚደማባቸው እና መድማቱን የሚያዩት እንደዛ እየቆሰለ እንኳ አሁንም ያኩታል። ስለዚህ ጆሮ የሚያሳክክ ትምህርት የሚያስተምሩ፣ ጆሮ የሚያሳክክ ደስ ደስ የሚል ለጊዜው ግን ቁስለት የሚያመጣ፣ ደስ ደስ የሚያሰኝ ግን የሚበርዝ ቃል ያላቸው አሉ። እሱም የራሳቸውን ቃል ምንም ያደርጉ፣ preach የሚያደርጉ፣ teach የሚያደርጉ፣ ያንን የራሳቸውን የሚሰብኩ፣ የራሳቸውን የሚያስተምሩ ናቸው። ከነዚህ ግን ምን አድርግ? ራቅ። ስም ጠቅሶ ነው በዛ ጊዜ ነበሩ ወገኖች። ያኔ ብቻ ይመስላችኋል? ዛሬስ በእኔና በእናንተ ዘመን እንደነዚህ አይነት ማህበረሰቦች የሉ? የራሳቸውን መሻት ለመስማት ደስ ይላል፣ ደስ ይላል፣ አዎ ከክልኝ ጥሩ ነው፣ ጥሩ ነው፣ ጥሩ ነው የሚሉ የሉ? ለዚህ ራሳችንን እንድንጠብቅ የእግዚአብሔር ቃል ያሳስበናል። Compromiser እንዳንሆን፣ ዓለማውያን እንኳ ሳይቀር በቀላሉ የሚገዙት ቃል የሚተፉ ብዙ ናቸው፣ ብዙ ናቸው። ቃላቸው ነው እንጂ የተባለው ቃሉ አላለም። አያችሁ፣ ቃሉን የሚሰብከው ሰው ግን ተመልከቱ፣ ራቅ ነው የተባለው፣ ሽሽ ነው የተባለው። እኔና እናንተም እንደ እግዚአብሔር ቃል ሕይወታችን እንድንመራ እግዚአብሔር ይፈልጋል። ክብር ለጌታ ይሁን። ጌታ ይባርካችሁ።